የአማራ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ እንዲሁም የንግድ ኢንዱስትሪ ስራና ከተማ ልማት ጉዳዮች ቋሚ ኮሚቴዎች በአሸባሪው የትግራይ ወራሪ ቡድንና ኦነግ ሸኔ በኦሮሞ ብሔረሰብ አስተዳደር ያደረሱትን ጉዳት ተመልክተዋል። የብሔረሰብ አስተዳደሩ ነዋሪዎች ኦነግ ሸኔ በብሔረሰብ አስተዳደሩ ጉዳት እያደረሰ በመሆኑም የክልሉ መንግስት ትኩረት እንዲሰጥም ጠይቀዋል። ተመስገን ዳረጎት።
የአማራ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር እንዲሁም የንግድ ኢንዱስትሪ ስራና ከተማ ልማት ጉዳዮች ቋሚ ኮሚቴ በኦሮሞ ብሔረሰብ አስተዳደር በመገኘት በአሸባሪዎቹ ትግራይ ቡድንና ኦነግ ሸኔ ጉዳት የደረሰባቸውን አካባቢዎች በመመልከት ከጉዳቱ ሰለባዎች ጋር ውይይት አድርገዋል። የአማራ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወርቅነህ ንደግ የኦሮሞ ብሔረሰብ አስተዳደር ነዋሪዎች በሁለት ጽንፈኛ ቡድኖች በቅንጅት ከባድ ጉዳት ደርሶባቸው ተመልክተናል ብለዋል። አሸባሪዎቹ የትግራይ ወራሪ ቡድንና የኦነግ ሸኔ በኦሮሞ ብሔረሰብ አስተዳደር ንብረት ከመዝረፍና ከማውደም ባለፈ ከሰሜን ሸዋ ዞን የተዘረፉትን ወደ ኦሮሞ ብሔረሰብ አስተዳደር፣ ከኦሮሞ ብሔረሰብ አስተዳደር የተዘረፈውን ወደ ሰሜን ሸዋ ዞን በመውሰድ በህዝቦች መካከል ዘላቂ ግጭት ለመፍጠር ሲሰሩ መሰንበታቸውን ቋሚ ኮሚቴው አረጋግጧል። የጽንፈኛ ቡድኖች ሊፈጥሩ ያሰቡትን ግጭት የሁለቱ ዞን የሀገር ሽማግሌዎች ለመፍታት የሄዱበት ርቀት የሚበረታታ መሆኑን ቋሚ ኮሚቴው አድንቋል።
ከአማራ አካባቢ የመጡ ሀብቶችን ሽማግሌዎቹ በማደራጀት በመሰብሰብ ወደ አማራ አካባቢ እንዲሄዱ በማድረግ በኩል ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለ። በአማራም አካባቢ ያሉ ማህበረሰቦች በዛ አካባቢ የወደቁ ሀብቶችን እንደገና መልሶ ለኦሮሚያ ልዩ ዞን በማስረከብ በኩል ትልቅ ስራ እየተሰራ ያለበት ሁኔታ ነው ያለ። አሁን ላይ ሆኖ የእምነት አባቶች፣ የሃይማኖት አባቶች፣ የጎሳ መሪዎች ከማንኛውም ከመንግስት በላይና ከአመራሩ በላይ በየአካባቢው ያሉ የወዳደቁ ጠላት እያንጠባጠበ የጣላቸውን ሀብቶች በእምነት ተቋሞቻቸው መልእክት በማድረስ የወደቁ ሀብቶችን ለመንግስትን ለመንግስት የህዝቡን ለህዝብ በማድረግ በኩል ትልቅ ስራ እየተሰራ ያለበት ሁኔታ ነው ያለ።
የአማራ ክልል ምክር ቤት ቋሚ ኮሚቴዎች የግልና የመንግስት ተቋማት ስራ ለመጀመር ያካሄዱትን ጥረት ተመልክቶ ከሚመለከታቸው አካላት ጋር ውይይት አድርጓል። በኦሮሞ ብሔረሰብ አስተዳደር በርካታ ትምህርት ቤቶች ውድመትና ጉዳት ተፈጽሞባቸዋል።
እንዴት አድርገን ወደ ትምህርት መግባት አለብን፣ ይሄ አስከሬን እዚህ ያለ ብለን ያው ከተማሪ ጋር ውይይት አድርገናል። ተዘዋዋሪ እንደገና ከማህበረሰቡ ጋር ውይይት አድርገናል። ከመምህራን ጋር ውይይት አድርገናል። ምንድነው ያልነው? ይሄ ቀብር ትንሽ እስከ 6 ወር ምናምን ከቆየ በኋላ ያን ነገር ለማንሳት ማለት ነው። ወደ አጥንት ከተቀየረ በኋላ ማንሳት፣ አሁን ካነሳን ሽታ ስላለው አሁን ራሱ ከ9 10 ሰዓት በኋላ በጣም ነው የሚሸተው ሽታው ማለት ነው። ወደ ላይ ትንሽ ወደ ታች የራቀ አይመስለንም። ይሄ ነው ያለው ነገር የቀብር ሁኔታ። እንዳውም ውሃ ልኩን ከዚህ የትምህርት ቤቱ የተሰራውን ትምህርት ቤት በማፍረስ ነው ውሃ ልኩን እያፈረሱ ቀብር ነው ያደረጉት ማለት ነው።
ተቋማቱ ጉዳት ቢያጋጥማቸውም ጥገና በማካሄድ ወደ ስራ ገብቷል።
ያው መማር ማስተማር እንዳያችሁ ታው ዛሬውን class ሰኞ ነው የጀመርነው። ሰኞ ጀምረናል። ያው ተማሪዎቹ አብዛኛው ተማሪዎቹ ሰኞ ዕለት አልመጡልንም። ማክሰኞና እሮብ፣ ሐሙስ ያው እንደምታየው በደንብ ጀምረናል። ልጆቹ እየተማሩ ነው ያሉት። ያው የጀመርነው ከተማሪ ጋር ውይይት አድርገናል ባለፈው።
የአማራ ክልል ምክር ቤት ቋሚ ኮሚቴዎችም የንግድ ድርጅቶች፣ ባንኮች፣ የመንግስት ተቋማት በአጭር ጊዜ ወደ ስራ ለመግባት ያደረጉትን ጥረት ተመልክቶ አበረታቷል።
መላ አመራሩና መላ ህዝቡ ባደረገው ርብርብና ጥረት ተቋማት ወደ ነበሩበት ይዞታቸው በመመለስ የተሟላ አገልግሎት ለመስጠት ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለ።
የኦሮሞ ብሔረሰብ አስተዳደር ነዋሪዎች የኦነግ ሸኔ እንቅስቃሴ በብሔረሰብ አስተዳደሩ አስጊ በመሆኑ የክልሉ ምክር ቤት በትኩረት እንዲመለከተው ጥያቄ አንስቷል። የአማራ ክልል ምክር ቤት ቋሚ ኮሚቴዎችም ከብሔረሰብ አስተዳደሩ ነዋሪዎች ጋር በመቀናጀት የኦነግ ሸኔን እንቅስቃሴ ለመግታት ምክር ቤቱ በአጽንኦት እንደሚመለከተው ተገልጿል።
በግንባር ቀደምትነት እየመራ የኦሮሞ አባቶችን የኦሮሞ እናቶችን ህጻናት ጭምር እንዲደፈር ያደረገ በኦሮሞ ህዝቦች ውስጥ የማይጠፋ ጥቁር አሻራ ጥሎ ያለፈ ሁኔታ ነው እያየ ነው ያለ ሸኔ። ከዚያ አኳያ ሸኔን ከምንጊዜውም በላይ የመታገል ጉዳይ የልዩ ዞኑ ህዝብና አመራር መሆኑ እንደተጠበቀ ሆኖ ይህንን የጠላት ኃይል የፌዴራል የሚሆን የክልል መንግስታት በጋራ በመተባበር ሸኔን ከኦሮሞ ህዝቦች የማጽዳት ስራ ትልቅ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለ። አሁንም የፌዴራል የመከላከያ ኃይልና የፌዴራል ፖሊስ የአካባቢውን ጸጥታ በማስከበር በኩል ከኦሮሞ አባቶችና ከኦሮሞ እናቶችና ከኦሮሞ የጸጥታ መዋቅር ጋራ በመሆን ሸኔን ከስር መሰረቱ ለማጥፋት ከፍተኛ የዘመቻ ስራ እየሰራ ያለበት ሁኔታ ነው ያለ። የኦሮሞ የብሔረሰብ ዞኑ ህዝቦችም ጭምር ሸኔን እና ጁንታውን በመታገል በኩል ከፍተኛ መስዋዕትነት እና ገድል የፈጸመበት ሁኔታ ነው ያለ።
ለአማራ ሚዲያ ኮርፖሬሽን ለተጠናከረው ዘገባ ተመስገን ዳረጎት ኬሚሴ።